የሀገር መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት በኢትዮጵያ ያለው ወቅታዊ ሁኔታ ላይ ለዲፕሎማቲክ ማህበረሰብ አባላት፣ ለዓለም አቀፉ ተቋማት ተወካዮችና በአዲስ አበባ ለሚገኙ የሀገራት ወታደራዊ አመራሮች ማብራሪያ ሰጥቷል። የህወሓት የሽብር ቡድን ለዳግም ጦርነት ሲያደርግ የነበረውን ዝግጅትና የኢትዮጵያ መንግስት ለሰላም ያደረጋቸው ሙከራዎች ያከሸፈበትን መንገድ በማሳያነት በማንሳት ማብራሪያ ሰጥቷል። የህወሓት የሽብር ቡድን የሰላም አማራጮችን ጥሶ በአምስት አቅጣጫዎች ጥቃት መጀመሩን የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ጀነራል ሜጀር ጀነራል ተሾመ ገመቹ አብራርተዋል። ዓለም አቀፉ ማህበረሰብ የኢትዮጵያን እውነት እንዲረዳና በተሳሳቱ መረጃዎች የሽብር ቡድኑን ጥፋት አድበስብሶ መመልከት እንደሌለበትም አንስተዋል። የውይይቱ ተሳታፊዎችም በፌዴራል መንግስቱና በሽብር ቡድኑ መካከል በተለያየ መልኩ የሚወጡ መረጃዎችን ከማጥራት አንጻር ጥያቄዎችን አንስተው ምላሽ ተሰጥቷቸዋል። እዚህ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያዎችን እና እዛ አካባቢ የነበሩ መረጃዎችን ሊያደርሰን ሪፖርተራችን ተመስገን ሽፈራው በቀጥታ መስመራችን ላይ ይገኛል። እንዴት ቆይተሃል ተመስገን? እንግዲህ ቀደም ሲል እንዳልነው ለዲፕሎማቲክ ማህበረሰብ አባላት፣ ለዓለም አቀፍ ተቋማት ተወካዮችና በአዲስ አበባ ለሚገኙም የሀገራት ወታደራዊ አመራሮች ማብራሪያ ተሰጥቷልና ይህ ማብራሪያ ዓላማው ምንድን ነው? ሁለትም ኢትዮጵያ ለተቀረው ዓለም እውነትን በማሳየት ረገድ የሚሰጣት እድል ምንድን ነው ማለት የሚቻለው?
ሮዛ፣ እንግዲህ አንቺም በመግቢያሽ እንደጠቀስሽው በዛሬው ዕለት የሀገር መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት በአዲስ አበባ ከሚገኙ የዲፕሎማቲክ society አባላት፣ የዓለም አቀፍ ድርጅቶች ተወካዮች ጋር እንዲሁም ደግሞ ሀገራትን ከሚወክሉ ወታደራዊ አመራሮች ጋር ነው ምክክር ሲያደርግ የነበረው። በዋናነት የውይይቱ ጭብጥ ደግሞ በወቅታዊ ሁኔታ ኢትዮጵያ ያለችበትን፣ አጥፊው አሸባሪው የህወሓት የሽብር ቡድን የከፈተውን ጦርነት፣ የኢትዮጵያ መንግስት ለሰላም የሄደበትን መንገድ ርቀትና የሀገር መከላከያ ሰራዊት አጠቃላይ ኢትዮጵያን ለመጠበቅ ያለውን ዝግጁነት የሚያሳይ የምክክር መድረክ ነበር የነበረው። በዋናነት እንግዲህ የፌዴራል መንግስቱ ሰላምን ለማስከበር፣ ጦርነትን ለማስቀረት በሚል የሰላም አማራጮችን ወስዶ ከትግራይ ክልል እንደወጣ እናስታውሳለን። ከዛ በኋላም ደግሞ በዳግም ወረራ የህወሓት የሽብር ቡድን መጥቶ በሀሰት ፕሮፓጋንዳና ዘመቻ ጨቅላ ህጻናትን ጭምር እያሰለፈ በሁለተኛው ዙር ወረራ መጥቶ ድጋሚ መመለሱ ይታወቃልና ከዛ በኋላ ለሰላም ድርድር በሚል የፌዴራል መንግስቱ የሀገር መከላከያ ሰራዊት ወደ ትግራይ እንዳይገባ ከልክሎ ነበረ። በዚህም የሰላም ድርድሮች እንዲጀመሩ ከፍተኛ ግፊት ሲደረግ በመንግስት በኩልም ኮሚቴ እስከማዋቀር ድረስ የደረሱ እንቅስቃሴዎች እንደነበሩ እናስታውሳለን። ነገር ግን ያንን የሰላም ድርድር፣ የሰላም እንቅስቃሴ የህወሓት የሽብር ቡድን እንደማይቀበለው እንዲሁም በቃል አቀባዮቹ በኩል technically የሰላም ድርድሩ ፈርሷል የሚል፣ የሰላም ድርድሩን ቀድሞ ለመጨረስ፣ ለመግደል፣ ለጦርነት ለመዘጋጀት ያለውን ዝግጁነት የሚያሳይ መግለጫዎችን ሰጥቶ እንደነበር እናስታውሳለን። ከዛ በኋላ እንግዲህ በአምስት ግንባሮች ማለትም በወትወት፣ ራማ፣ ቢሶበር፣ ዞብልና በአፋር ግንባር የህወሓት የሽብር ቡድን ጦር ከፍቶ እንዳለ ይታወቃል። ይህን መንግስትም የሀገር መከላከያ ሰራዊትም ሲገልጽ ቆይቷል ማለት ነው። የውይይቱ ዓላማም በዋናነት በኢትዮጵያ በኩል ያለውን የሰላም ዝግጁነት፣ ነገር ግን ደግሞ የቀረበውን የሰላም ድርድር የህወሓት የሽብር ቡድን ምን ያክል ገፍቶ ጦርነት ውስጥ እንደገባ ለማሳየት ነው። የሀገር መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ አጠቃላይ ለዲፕሎማቲክ ማህበረሰብ አባላቱ ገለጻ ማብራሪያ ሰጥቷል። ለጥያቄዎቻቸውም የኢትዮጵያ መንግስት እስካሁን ድረስ እንግዲህ ሁለተኛ ዓመቱ ሊይዝ ጥቂት ቀናት ወይም ወራትን ነው የሚጠብቀው የሰሜኑ ግጭት ወይም ጦርነት። በእነዚህ ሂደቶች ውስጥ ግን የኢትዮጵያ መንግስት ሰላምን ለማስከበር እየተጎዳ ያለውን የአፋር፣ የአማራ፣ የትግራይ ህዝብንም ጭምር ከችግር ለመታደግ የተለያዩ ስራዎችን ሲወስድ እንደቆየ አንስተዋል። ነገር ግን ሰላም በአንድ በኩል የሚመጣ ብቻ አይደለም። በተለይ በጦርነት ውስጥ ያሉ ሁለቱም አካላት ፈቃደኛ ሆነው ወደ ሰላም ድርድር ለመምጣት ካልፈለጉ በስተቀር በአንድ ወገን ፍላጎትና ምኞት ብቻ ወይንም ስራ ብቻ ሰላምን ማረጋገጥ አይቻልም የሚል ሀሳብ አንስተዋል። እንግዲህ እስካሁን ድረስ የነበሩ ስራዎችን የህወሓት የሽብር ቡድን የሀገር መከላከያ ሰራዊትን ከወጋበት ከጥቅምቱ ዕለት አንስቶ እስካሁን ድረስ የተሰሩ ስራዎችን በሰፊው አንስተዋል ሜጀር ጀነራሉ። የዲፕሎማቲክ society ውም እዚህ በውይይቱ ላይ የተሳተፉ የሀገራት የጦር መኮንኖች አመራሮችም ጥያቄዎችን አንስተዋል። በተለይም ደግሞ መረጃዎችን ከማጥራት አንጻርና ግልጸኝነትን ከመፍጠር አንጻር የተዛቡ መረጃዎች፣ የተሳሳቱ መረጃዎች ይወጣሉና ያንን በተመለከተ ጥርት ያለ ነገር እንዲሰጣቸው፣ መረጃ እንዲሰጣቸው ጠይቀዋል። በዋናነት አሁን ለሶስተኛው ዙር የህወሓት የሽብር ቡድን የከፈተው ጦርነት በአምስቱ ግንባሮች ቀደም ብዬ በጠቀስኳቸው ማለት ነው። ቀድሞ ጦርነቱን እንደጀመረው በየትኛውም መልኩ በቴክኖሎጂን በታገዘ ጭምር በሳተላይት ምስክርነት ማየትና ማረጋገጥ እንደሚቻል ሜጀር ጀነራሉ አንስተዋል ማለት ነው። እንግዲህ የኢትዮጵያ ሀገር መከላከያ ሰራዊት የሀገሩን ዳር ድንበር የመጠበቅ፣ የሕዝቡን ሰላምና ደህንነት የማስጠበቅ ታሪካዊ፣ ሞራላዊና ሀገራዊ ግዴታ አለበት። ስለዚህ ይህንን ለማድረግ ደግሞ የህወሓት የሽብር ቡድን ጦርነትን አማራጩ ካደረገ የማያዳግም እርምጃ እንደሚወስድ፣ ሀገርን ሕዝብን የመጠበቅ ታሪካዊ ኃላፊነቱን እንደሚወጣም ሜጀር ጀነራሉ አንስተዋል። ለዚህ ደግሞ ከማንም አካል ፍቃድ እንደማይጠይቅ የሀገር መከላከያ ሰራዊት ወይም የኢትዮጵያ መንግስት በዚሁ በውይይቱ ላይ አንስተዋል ማለት ነው። በውይይቱ ላይ ወይም በምክክሩ ላይ የተሳተፉ አካላትን ለማነጋገር ጥረት አድርገን ነበር። በዋናነት እንግዲህ በማህበራዊ ሚዲያዎች አሁን የሶስተኛውን ዙር ዘመቻ ህወሓት ከከፈተ ወዲህ ጦርነቱን አልጀመርኩም ለማለት፣ የሰላም ድርድሩ በእኔ በኩል አልከሸፈም ለማለት ብዙ የሀሰት መረጃዎች ተፈብርከው ሲዘዋወሩ አይተናል። በትዊተር፣ በፌስቡክ እና የሽብር ቡድኑ በሚጠቀምባቸው ግለሰቦች፣ ተደማጭነት አላቸው ብሎ በሚያስባቸው ግለሰቦች በኩል የሀሰት መረጃዎችን ጀምሯል። ነገር ግን የኢትዮጵያ መንግስት እንደዚህ አይነት መረጃዎችን ከ source ኡ ማቅረብ መጀመሩ እውነታውን ከምንጩ እንድንረዳ ያደርገናል የሚል ሀሳብ አንስተዋል ማለት ነው። እንደምናስታውሰው ይህ የሰሜኑ የሀገራችን ጦርነት ወይም ግጭት ከተጀመረ ወዲህ የሀሰተኛ መረጃዎች ቁጥር በጣም ከፍተኛ እንደሆነ እናስታውሳለን። እነዚህ የሀሰተኛ መረጃዎች ደግሞ የኢትዮጵያን እውነት በማጎሳቆል የሽብር ቡድኑ የሚፈበርካቸው የሀሰት መረጃዎች ከፍተኛ ተቀባይነት እንዲያገኙ ወይም ያገኙ እንዲመስሉ ሲያደርግ እንደቆየ ይታወሳል። እና የኢትዮጵያ መንግስት አሁን የጀመረው በተለይም የሀገር መከላከያ ሰራዊት የተፈጠረውን ችግር፣ የተፈጠረውን incident ማሳወቅ መጀመሩ ትክክለኛ መረጃዎች እንዲወጡና የኢትዮጵያን እውነት የተቀረው ዓለም እንዲረዳው ከማድረጉ አንጻር ከፍተኛ ሚና ይጫወታል ብሎ ማንሳት ይቻላል ማለት ነው። እንግዲህ የሀገር መከላከያ ሰራዊት አሁን ባለበት አቋም፣ አሁን ባለበት ሁኔታ የትኛውንም አይነት ጦር፣ የትኛውንም አይነት ኢትዮጵያን ሊያጠፋ ህዝቦቿን ሰላም ሊያውክ የሚመጣውንም የትኛውንም አይነት ጠላት ለመመከት በዝግጁነት ላይ እንዳለ ሜጀር ጀነራል አንስተዋል ማለት ነው። ሮዛ።
አመሰግናለሁ ተመስገን ለመረጃዎቹ።